አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ የዛሬው እንግዳችን ነቢዩላህ ዙልኪፍል። እርግጠኛ ነኝ አብዛኛዎቻችን ይህን ነብይ በስም ብቻ ነው የምናውቀው አይደል? ነገሩ እንዲህ ነው። ለአንድ አካባቢ ተልኮ ህዝቡን ሲያገለግል የከረመ አንድ ነብይ ነበረ። ይህ ነብይ መሞቻው ሲቃረብ የአካባቢውን ህዝብ ሰብስቦ እኔ ስሞት የህዝቡን ኃላፊነት ከእናንተ ውስጥ ለአንድ ሰው አስረክቤ መሞት ነው የምፈልገው። ያም ኃላፊነቱን የማስረክበው ሰው ሶስት ተግባራትን የሚፈጽም ሰው መሆን አለበት። እነሱም ቀኑን በመጾም የሚያሳልፍ፣ ሌሊቱን በሶላት የሚያሳልፍ፣ የማይቆጣ። ስለዚህ ከእናንተ ውስጥ እነዚህን ተግባራት የሚፈጽም ማን ነው አለ። ሁሉም ዝም አለ። ነገር ግን ዙልኪፍል እጁን አውጥቶ እኔ አለ። ያ ነብይም ኃላፊነቱን ለዙልኪፍል አስረክቦ ዱንያን ተሰናበተ። ዙልኪፍልም ሀገሪቱን በፍትህ ይመራ ጀመር። ከዕለታት አንድ ቀን ኢብሊስ ዙልኪፍልን በስህተት ሊጥለው ፈልጎ ሸይጣኖችን ሰብስቦ እያንዳንዳችሁ ዙልኪፍልን በስህተት የመጣል ግዴታ አድርጌባችኋለሁ አላቸው። ሸይጣኖችም ዙልኪፍልን ለማሳሳት ብዙ ከታገሉ በኋላ ተስፋ በመቁረጥ ኢብሊስ ዘንድ በመሄድ አልቻልንም አሉት። ኢብሊስም እሺ እኔ እንዴት እንደማሳስተው አሳያችኋለሁ ብሏቸው ወደ ዙልኪፍል ዘንድ ሄደ። ዙልኪፍል ማታ እየሰገደ ስለሚያድር እንቅልፍ የሚተኛው ከዙሁር በኋላ ነው እና ዙልኪፍል ቀይሉላህ ከዙሁር በኋላ የሚተኛ እንቅልፍ ሊተኛ ዝግጅት ላይ ሳለ ኢብሊስ በትልቅ ሽማግሌ ሰው ተመስሎ ቤቱን አንኳኳ። ዙልኪፍልም ማን ነው አለ። ኢብሊስም እኔ በእድሜ የገፋው ሽማግሌ ነኝ፣ አንድ ጉዳይ ገጥሞኝ ነው አለው። ዙልኪፍልም ተነስቶ ከፈተለትና ጉዳዩን ጠየቀው። ኢብሊስም የሆኑ ሰዎች እንዲበድለውኝ እንዳአድርገውኝ እያለ የቆጤ ባጡን ለረዥም ሰዓት ማውራት ጀመረ። ዙልኪፍልም እንቅልፉን ተቋቁሞ በጥሞና ካዳመጠው በኋላ ሽማግሌውን ነገ ችሎት ላይ ቅረብና እዛ ጉዳይህን እናይልሃለን ብሎ ሸኘው። ያን ቀን ዙልኪፍል የእንቅልፍ ሰዓቱን ሳይተኛም አለቀችበት። በሁለተኛው ቀን ጠዋት ላይ ዙልኪፍል ችሎት ላይ ሆኖ ያን ሽማግሌ ረዥም ሰዓት ቢጠብቀው ሊመጣ አልቻለም። ዙልኪፍል ብዙ ከጠበቀው በኋላ ትቶት ሄደ። ከዚያም ማታ ሲሰግድ አደረው። ዙልኪፍል ጎኑን ሊያሳርፍ ፍራሹ ላይ ገና ከመቀመጡ በሩ ተንኳኳ። ዙልኪፍልም ማነህ ሲል ኢብሊስ የትናንቱ ሽማግሌ ነኝ አለው። ዙልኪፍል ተነስቶ በሩን ከከፈተ በኋላ ችሎት ላይ ቅረብ ብዬሃል ነበር፣ ለምን ቀረህ አለው። ኢብሊስም አረ በጣም መጥፎ ሰዎች ናቸው የበደሉኝን ላንተ ነግሬ ችሎት ላይ ጉዳያችን እንደምታይ ሲሰሙ ሐቅህን እንሰጥሃለን አሉኝ። ከዚያም ችሎቱ ሲያልቅ ከለከሉኝ አለው። ዙልኪፍልም በቃ አሁን ሂድ፣ ነገ ችሎት ላይ ግን እንዳትቀር ብሎ ሸኘውና የዛሬዋንም እንቅልፍ መስዋዕት አደረገ። በማግስቱ ዙልኪፍል ችሎት ላይ ይህን ሽማግሌ ቢጠብቀው ቢጠብቀው ሊመጣ አልቻለም። የቀኑን ችሎት ካጠናቀቀ በኋላ ሌሊት ሲሰግድ አደረውና ከሁለት ቀን አንስቶ እረፍት ያጣው ወገቡን ሊያሳርፍ እቤት ገባ። ለዘበኞቹ ማንም ሰው ቢመጣ እንቅልፌን ሳልጨርስ በሩን እንዳያንኳኳ ብሎ ክፍሉን ዘግቶ ተኛ። ልክ ዙልኪፍል እንደተኛም ሽማግሌው ከቻለና ሊያንኳኳ ሲል ዘበኞች ከለከሉት። ኢብሊስም አይ እኔ ትናንት መጥቼ ጉዳዬን ነግሬዋለሁ፣ አሁን ቀጥሮኝ ነው የመጣሁት አላቸው። እነሱም በምንም ተአምር አናስገባህም አሉት። ያን ጊዜ ኢብሊስ ከርቀት አንድ ቀለበት የምታክል ቀዳዳ በሩ ላይ ተመለከተና ተወርውሮ በሷ ሾልኮ ገባ። ከዚያ ከውስጥ በኩል ሆኖ ሲያንኳኳ ዙልኪፍል ደንግጦ ተነሳ። ዙልኪፍል ሽማግሌውን ክፍሉ ውስጥ ሲመለከተው ዘበኛውን ጠርቶ ማንም እንዳይገባ ብያህል ነበር፣ ለምን ፈቀድክለት ብሎ ሲጠይቀው ዘበኛውም እኔ አልፈቀድኩለትም፣ ነገር ግን በዚህች ቀዳዳ ነው የገባው ብሎ የበሩን ቀዳዳ አሳየው። ያን ጊዜ ዙልኪፍል ሽማግሌውን ነቃበትና አንተ የአላህ ጠላት ኢብሊስ ነህ አለው። ሽማግሌውም አዎ እኔ ኢብሊስ ነኝ፣ በተለያዩ ነገሮች ፈትኜክ ስላልቻልኩ ይህን ስልት ተጠቅሜ ላስቆምህ ነበር። ይሁን እንጂ አላህ ጠብቆህ አሁንም አልቻልኩህም አለው። ለዚያ ነው እንግዲህ አላህም ዙልኪፍል ኃላፊነትን የመወጣት ባለቤት ብሎ የሰየመው። ማሳሰቢያ፣ በሙሰነድ የተዘገበው ዙልኪፍል ይህ እንዳይመስላችሁ። ይሄኛው ዙልኪፍልና ዙልኪፍል የበኒ እስራኤሉ አቢድ ይለያያሉ። ያው የዙልኪፍል ታሪክ ይህን ይመስላል። አጭር ስለሆነ ማለት ነው። ጨርሻለሁ። ወሰላሙ አለይኩም።